በአስመራ ግን መንጌ ተገድለዋል። ጀነራል ቁምላቸው አገሪቱ አለኝ የምትላቸውን የአየር ወለድ አባላት ዳይ ተንቀሳቀስ አሏቸው። በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልም። ምክትላቸውን ጠርተው ነገሩ ሁሉ መልክ መልክ መያዙን አረጋገጡ። ጀነራል ቁምላቸው በአራት አንቶኖቭ የታጨቁ 433 ልዩ ኮማንዶችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዟቸው። ሶቪየት ሰራሹ አንቶኖቭ ውስጥ እንዳሉ ድንገት ጄኔራል ቁምላቸው እምር ብለው ተነሱ። የሃሎ ሃሎ መነጋገሪያቸውን ረዳታቸው አቀበሏቸው። አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ። ሰማይ ላይ እየበረረ ያለው አንቶኖቭ ውስጥ ይህ ሲሆን፣ የአስመራ ሬዲዮ በበኩሉ መንግስቱ መገደሉን አወጀ። እዚያ አንቶኖቭ ውስጥ ያለው ወታደር በሙሉ በታላቅ ፌሽታ አጨበጨበ። በዚያ አንቶኖቭ ውስጥ የነበሩትና ዛሬም በሕይወት የሚገኙት ሌተናንት ኮሎኔል ካሳዬ ታደሰ እንደተናገሩት፣ መንግስቱ ተገድሏል ሲባል መጀመሪያ ደነገጥኩ። ከዚያ ሁሉም ሲያጨበጭብ እኔም ማጨብጨብ ጀመርኩ። ሰላም ጤና ይስጥልን ውድ የመሃል ሚዲያ ቤተሰቦች፣ ይህ ሳምንታዊው የመሃል ልዩ ትንታኔ ነው። በተለያዩ አህጉር አቀፍና ዓለም አቀፍ ጉዳዮች ላይ በማትኮር ሰፊ የትንታኔ መረጃዎችን ወደ እናንተ የሚያደርሰው ሳምንታዊው ልዩ ትንታኔ አሁን ጀምሯል። በዚህ የትንታኔ መረጃ ላይ የሚካተቱ መረጃዎች ሁሉም ከተለያዩ የመረጃ ምንጮች የተገኙ ናቸው። በዛሬው ትንታኔያችን ከዛሬ 30 ዓመት በፊት ስለተፈጸመው የኮሎኔል መንግስቱ ኃይለማርያምና አስመራ ላይ ስለነበረው ሁኔታ እናስቃኛችኋለን። እስከ መጨረሻው ድረስ እንድትከታተሉ እየጋበዝናችሁ እየተከታተላችሁን ሀሳብ አስተያየታችሁን እንድታካፍሉን እንጋብዛችኋለን። የዛሬ 30 ዓመት ማክሰኞ ዕለታ የወጣችው ጨረቃ ጤፍ ታስለቅም ነበር። የነፍስ ውጪ ነፍስ ግቢ ሌሊትና ቀን። ሌተናንት ኮሎኔል ታደሰ ካሳይ ያኔ የ102ኛው አየር ወለድ ኢታማዦር ሹም ነበሩ። ግንቦት 8 የሆነው ግን ዛሬም ድረስ እንቆቅልሽ ነው። እርግጥ ነው በጀነራል መርዕድ ዙሪያ ብዙ የሚጣረስ ታሪክ አለ። ባንዲራ ለብሶ ነበር ከሚለው ሰነድ አልባ ታሪክ ጀምሮ እስከ አሟሟታቸው ድረስ ይኸው 30 ዓመት እንኳን ያልተፈታው ሚስጥር እንደሆነ ቀርተዋል። ሻምበል ኢዮብ አባተ ያኔ የወታደራዊ ደህንነት ባልደረባ ነበሩ። ከዚያ በኋላም ስለ መፈንቅለ መንግስቱ ጥናት አድርገዋል። ስለ ጀነራል መርዕድ አሟሟት በስፋት ከሚታመነው በመጠኑም ቢሆን ያፈነገጠ ታሪክ ጽፈው አስነብበዋል። ጀነራል መርዕድ ራሳቸውን ባጠፉ አፍታም እዛ ደረስኩ ያለ አንድ የልዩ ብርጌድ ወታደር ነገረኝ ብለው ለቢቢሲ እንደተናገሩት ከሆነ ጀነራል መርዕድ ያን ምሽት ራሳቸው ላይ ቢተኩሱም ነፍሳቸው ወዲያው አልወጣችም ነበር። ሺህ ወታደር ሲያዝዞ ኖረው ሞት አልታዘዝ አላቸው። አምቡላንስ ተጠርቶ ቢመጣም አምቡላንሷ ወደ ሆስፒታል አልወሰደቻቸውም፣ ወደ ቤተ መንግስቱ እንጂ። አምቡላንሷ ውስጥ እስከ ንጋት ድረስ እያጣጣሩ ነበር። ቢያንስ ለ6 ሰዓታት ያክል በሁለት ወታደሮች እየተጠበቁ ጣር ውስጥ ነበሩ። ነገሩ ሆን ተብሎ የተፈጸመ የጭካኔ ተግባር ይመስላል፣ አሊያም ደግሞ ወቅቱ የወለደው የበዛ ፍርሃት። በዚያች የነፍስ ውጪ ነፍስ ግቢ ቅጽበት ማን ደፍሮ የመፈንቅለ መንግስቱን አውራ አቀነባባሪና ጎንጓኝ ሕክምና ያገኙ ብሎ ይጮሃል? ምክንያቱም የከሃዲዎች ተቆርቋሪ ተብሎ ራሱ ላይ ሌላ ጣጣ ውስጥ ሊገባ ይችላል። እናም ጀነራል መርዕድ ሳይታከሙ የጣር ድምጻቸው እየቀነሰ ሂዶ በስተመጨረሻም በዛው አሸለቡም። ብርጌደር ጀነራል ንጉሴ ከ1975 እስከ 1979 የኤርትራ አስተዳዳሪና የሁለተኛው አብዮታዊ ሰራዊት አዛዥ ነበሩ። ይህ ታሪክ እስከ ዛሬ ድረስ ማረጋገጫ የለውም ቢባልም ሁኔታውን በአይኑ አይቷል የሚባለው ግን ሻምበል ኢዮብ ይባላል። ሻምበል ኢዮብ የልዩ ጥበቃ ብርጌድ የመምሪያ ረዳት መኮንን የነበረ ሰው ነው። ይህ መኮንን ጀነራሎቹ በእስር ላይ ያሉ የአስተዳደራዊ ጉዳያቸውን እንዲፈጽሙ ከተመደቡት መኮንኖች አንዱ ነው። ያን ምሽት ያየው ነገር እስከ ዛሬም ይረብሸዋል። ታሪክ ተዛብቶ ሲነገር ተበሳጭቶ ነው እኔን ያገኘኝ። እውነታውን አስተካክለህ ጻፍ፣ እኔ እዛው የነበርኩ ወታደር ነኝ ነው ያለኝ። በዚያ ምሽት እሱ እዚያ ስለመኖሩ ከሌሎች አረጋግጫለሁ ሲሉ ሌተናንት ኮሎኔል ታደሰ ካሳይ ይናገራሉ። ከዛሬ 30 ዓመት በፊት ግንቦት 8 የነፍስ ግቢ ነፍስ ውጪ ቀንና ሌሊት ነች። ከሁሉም በላይ ኢትዮጵያ በብዙ ጽናት በብዙ ትጋት አምጣ የወለደቻቸው፣ ለወግ ማዕረግ ያበቃቻቸውን እጅግ ውድና ምትክ የለሽ የሚባሉ ጀነራሎቿን በአንድ ጀንበር ያጣችበት ምሽት አይደለም ለአገር ኢትዮጵያ አህጉረ አፍሪካ ሳትቀር ከተቀረው ዓለም ወራሪ ጦር ቢገጥማት ከፊት ልታሰልፋቸው የምትችላቸው ምርጥ ጀነራሎቿ ነበሩ። ጓድ ሊቀመንበር ምስራቅ ጀርመንን ለመጎብኘት ክብርት ወይዘሮ ውባንቺንና ልጃቸውን ትዕግስትን ወይም ትምህርትን አስከትለው በትረ መኮንናቸውን እያወዛወዙ ቦሌ ተገኙ። ረፋድ ላይ መንጌ ቆቅ ናቸው። ሆን ብለው ሰዓት ያዛባሉ። ጠላትን ለማወናበድ ወይ ረፈድ ወይ ቀደም ይላሉ። እርሳቸው ላይ የሚዶልተው ብዙ ነውና። ያን ለታም እንዲሁ አደረጉ። ማልጄ ነው የምሳፈረው ብለው ለደህንነት ሚኒስትራቸው ተናገሩ። ሚኒስትሮቻቸው እውነት መስሏቸው ቦሌ ማልደው ደረሱም። እርሳቸው ግን ረፋድ ላይ ከተፍ አሉ። ብዙዎቹ ጀነራሎች እስከዚያ ሰዓት ድረስ ይቁነጠነጡ ነበር። ቶሎ ወደ ቢሮ መመለስ አለባቸዋ። አጣዳፊ ስራ ነው የሚጠብቃቸው። መንጌን ወደ መንግስተ ሰማያት ልኮ መሬት ላይ አዲስ መንግስት የማቆም ብርቱ ስራ አለባቸው። በወቅቱ የሀገሪቱ ምጣኔ ሀብት ደቋል፣ ህዝብ ተርቧል፣ ወታደሩ ኮቾሮ እየበላ ነው የሚዋጋው። የገዛ ልጁንና ሚስቱን እንኳን ማየት አይፈቀድለትም። ጀነራሎቹ የገዛ ወገኖቻችንን ትርጉም በሌለው ጦርነት ለምን እናስጨርሳቸዋለን? ደግሞስ የሰሜኑ ችግር በፖለቲካ እንጂ በአፈሙዝ ይፈታል እንዲህ እያሉ ያጉረመርሙ ነበር። ኮሎኔል መንግስቱ ግን ሁሉም ነገር ወደ ጦር ግንባር እያሉ ጦርነቱን ገፉበት። በዛ ላይ ከጦር አዛዦቻቸው ይልቅ ካድሬዎቻቸውን ማመን አበዙ። ይሄ ሰውዬ እኛን የማይሰማ ከሆነ ለምን አናስወግደውም አሉ ጀነራሎቹ። ማንም ሳይሰማቸው መፈንቅለ መንግስት ለማካሄድ ዝግጅት ተጧጧፈ። ለዚያ ነው ያን ቀን ግንቦት 8 መንጌን ቶሎ መሸኘት የነበረባቸው። ከሻቢያ ጋር ቶሎ ለድርድር መቀመጥ ያሻል። ይህን የውጭውን ሽርጉድ ገና ድሮ መንጌን የከዱት ሻለቃ ዳዊት ወልደ ጊዮርጊስ አሰናድተውታል። ጀነራሎቹ የመንጌን ወደ ምስራቅ ጀርመን መሸኘት ሳይሆን እስከ ወዲያኛው መሸኘት በጉጉት እየጠበቁ ያሉ ለዚሁ ነው። ወግ ነውና መሪን መሸኘት፣ ጓድ ሊቀመንበር በሰላም አይ ይመልሶ እያሉ የገዛ ጀነራሎቻቸው በቀኝና በግራ ተሰይመው ተሰናበቷቸው። መንጌ ያቺ ተወርዋሪ ኮከብ የመሰለች ፈገግታቸውን ቦግ እልም እያደረጉ አጸፋውን መለሱ። ወቅቱ ጥድፊያ የበዛበት የወገን ጦር ከገንጣይ አስገንጣይ ጋር እየተዋደቀ ነበርና በሽኝቱ ላይ መገኘት የነበረባቸው ጀነራል መርዕድ አልተገኙም ነበር። ጓድ መንግስቱ ለምሳ ያሰቧቸውን ለቁርስ ማድረግን ተክነውበት ሊሆን ይችላል። በዚያች ዕለት ግን ቁርስም ምሳም እራትም ሊደረጉ የነበሩት እርሳቸው ናቸው። ይህን ፈጽሞ አያውቁም ነበር። አውሮፕላኑን የተሳፈሩትም የእሳት ራት ሆነው ነበር። የተሳፈሩባትን አውሮፕላናቸውን ሰማይ ላይ እንዳለ የማጋየቱ ነገር ያበቃለት ያለቀ የደቀቀ ጉዳይ ነው። ይህን ያጸደቁት ደግሞ ከሞላ ጎደል ሁሉም የጦር አዛዦች ነበሩ። ከመንጌ ሽኝት በኋላ አዲስ ሐሳብ መጣ። ለምን አውሮፕላኑን እናጋያለን የሚል፣ ለአንድ ሰው ብለን ስለምን የ70 ሰው ሕይወት እናጠፋለን የሚል የሐሳብ ልዩነት በጀኔራሎቹ መሃል ተፈጥሮ ነበር። ይልቁንም አውሮፕላኑን በወታደራዊ አውሮፕላን አስገድደን አስመራ እንዲያርፍ እናድርግና የሌሎቹን ሕይወት እናትርፍ የሚል አዲስ ሐሳብ መጣ። መንጌ አየር ላይ ናቸው። የያዝነው ጉዳይ መፈንቅለ መንግስት ነው። አየር ወለዱ ጓድ መንግስቱን ስለሚወዳቸው ይህን ማድረግ አንችልም። በተለይም አስመራ ያለው አየር ወለድ መንጌ መንጌ የሚል ብቻ ነው። ስለዚህ የተሳፈሩበት አውሮፕላን 70 ነፍስ እንደያዘ አሁንኑ ካልጋየ በኋላ እኛው ነን የምንጋየው በሚል ከባድ ጭቅጭቅ በጄኔራሎቹ መሃል ተፈጠረ። በዚህ ወቅት ጄኔራሎቹ መግባባት ተሳናቸው። ይህ ጉዳይ የመጨረሻቸው መጀመሪያ ሆነ። ጄኔራሎቹ በመከላከያ ሚኒስቴር ግቢ አንደኛ ፎቅ ላይ ፊቷን ወደ ክቡ የብሔራዊ ባንክ ህንፃ ባዞረች አንዲት የስብሰባ አዳራሽ ታድመው በኢትዮጵያ እጣ ፋንታ ላይ እንዲህ ጉንጭ አልፋ ክርክር እያደረጉ ሳለ ጓድ ሊቀመንበር መንግስቱን የያዘው አውሮፕላን በሰማይ ላይ ሳይጋይ አስመራም ተገዶ ሳያርፍ የኢትዮጵያን የአየር ክልል እየቀዘፈ ራቀ። ደብረ ዘይት አየር ኃይል ግቢ አውሮፕላኑን ለመምታት ወይም አስገድዶ አስመራ እንዲያርፍ ለማድረግ በተጠንቀቅ የነበሩት ጄቶችም ሞተራቸውን አጠፉ። የመፈንቅለ መንግስቱ ሁነኛው ጠንሳሽ ሳይሆኑ አይቀሩም ተብለው የሚጠረጠሩት የአስመራው የግዙፉ ሁለተኛው አብዮታዊ ሰራዊት አድራጊ ፈጣሪ ጄኔራል ደምሴ ቡልቶ ናቸው። ምክትላቸውን ጠርተው ነገሩ ሁሉ መልክ መልክ መያዙን አረጋገጡ። ጄኔራል ቁምላቸው በአራት አንቶኖቭ የታጨቁ 433 ልዩ ኮማንዶችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዟቸው። ጀነራል ቁምላቸው ሀገሪቱ አለኝ የምትላቸውን የአየር ወለድ አባላት ዳይ ተንቀሳቀስ አሏቸው። በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልምና ሶቪየት ሰራሹ አንቶኖቭ ውስጥ እንዳሉ ድንገት ጀነራል ቁምላቸው እመር ብለው ተነሱም። የሃሎ ሃሎ መነጋገሪያቸውን ረዳታቸው አቀበሏቸው። አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ።
እዚያ አንቶኖቭ ውስጥ ያለው ወታደር በሙሉ በታላቅ ፌሽታ አጨበጨበ። በዚያ አንቶኖቭ ውስጥ የነበሩትና ዛሬም በሕይወት የሚገኙት ሌተናንት ኮሎኔል ካሳዬ ታደሰ መንግስቱ ተገድሏል ሲባል መጀመሪያ ደነገጥኩ፣ ከዚያ ሁሉም ሲያጨበጭብ እኔም ማጨብጨብ ጀመርኩ ሲሉ ያኔ የሆነውን ማስታወሳቸውን ቢቢሲ በዘገባው አስነብቧል። ከአንድ ሰዓት ተኩል በረራ በኋላ ጀነራል ቁምላቸው ኮማንዳቸውን ይዘው አዲስ አበባ ጦር ኃይሎች ልደታ አርሚ አቪዬሽን ገብተዋል። ግማሾቹን ኮማንዶች ደግሞ እዚያው ቦሌ አየር መንገድን እንዲቆጣጠሩ አድርጓል። የዚህ ልዩ ኮማንዶ ተግባር ሬዲዮ ጣቢያ መቆጣጠር፣ መከላከያ ሚኒስቴር ለሚገኙ መፈንቅለ መንግስት አድራጊዎች ደግሞ ከለላ መስጠት፣ ድንገት ለመንጌ አንገቴን እሰጣለሁ የሚል ኃይል ካለ አንገቱን እንደ ዶሮ መቀንጠስ ነው የሚል ትዕዛዝ ተሰጥቶታል። መፈንቅለ መንግስቱን ለማቅናት ከአስመራ በጀነራል ቁምላቸው እየተመራ አዲስ አበባ ከገባው ኃይል ሌላ ከጦላይም አንድ ሻለቃ ተንቀሳቅሷል። ጦላይ ያለው ኮማንዶ የቁልምጫ ስሙ ስፓርታ ይባላል። ሰሜን ኮሪያዎች ለከተማ ውጊያ፣ ለጨበጣ ፍልሚያ በልዩ ጥንቃቄ ያሰለጠኑት ጦር ነው። ከመፈንቅለ መንግስቱ ጠንሳሾች ጋር ተመሳጥረዋል ተብለው የሚጠረጠሩትና አሁን መኖሪያቸውን አሜሪካን ሀገር ያደረጉ ጀነራል ውበቱ የተባሉ የጦር ባለስልጣን ጥርት ያለ መመሪያ ባይደርሳቸውም 150 የሚሆኑትን ምርጥ ምልምሎች በወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው። ፖስታ ቤት መገናኛ ሚኒስቴር አካባቢ በሚገኝ ሜዳ ላይ ሆነው ትዕዛዝ እንዲጠባበቁ ተደረጉ። ኋላ ላይ አራተኛ ክፍለ ጦር ከኢትዮጵያ ሆቴል ትይዩ በዋናው የመከላከያ ህንፃ አንደኛ ፎቅ የጠቅላይ ኢታማዦር ሹሙ የመሰብሰቢያ አዳራሽ ይገኛል። በዚህ አዳራሽ 18 መፈንቅለ መንግስት አድራጊዎች ሴራ እየጎነጎኑ ነው። ቁጥራቸው ይጨምራል፣ ይቀንሳል። ሆኖም በሀገሪቱ አንድም የቀረ ቱባ ጀነራል የለም። የሀገሪቷን ሁለት ሶስተኛውን የጦር ኃይል በስራቸው እንደሆነ የሚነገርላቸው ጀነራል ደምሴ ቡልቶ በአካል በዚህ አዳራሽ ውስጥ አይሆኑ እንጂ በመንፈስ አብሯቸው ናቸው። እሳቸው አስመራ ትልቁን የቤት ስራ ሰርተው ጨርሰዋል። አስገራሚው ነገር ታዲያ የአስመራ ጦር መጀመሪያ በታቀደው መሰረት የመንጌ አውሮፕላን መመታቷን ነው የሚያውቀው። ይህንኑም በሬዲዮ አስነግሯል። እንደዚህ 18 የጦር አበጋዞች ግማሽ ሚሊዮን የሚጠጋውን የሀገሪቱን ሰራዊት ያዛሉ። ሁሉም በመፈንቅለ መንግስቱ ጉዳይ ላይ መግባባት ላይ ደርሰዋል። ሆኖም እዚያው መከላከያ ሚኒስቴር ስብሰባ ላይ ናቸው። ከስብሰባው 10 እየወጡ እየገቡ ግቢውን ሲቃኙ የነበሩት ጀነራል አበራ የመከላከያ አስተዳደር መምሪያ አዛዡን ጀነራል ኡመርን አስከትለው የመከላከያ ግቢ የሰንደቅ ዓላማ መስቀያ ጋር ቆመው መከላከያ ቢሮ ውስጥ ያለውን ሰው በሙሉ ወደ ግቢው እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንጌን ፍጻሜም አበሰሩ። ተጨበጨበ። ቪቫ ኩዴታ ተባለ። ሴራ ነገር የሸተታቸው የደህንነት ሚኒስትሩ ተስፋዬ ወልደስላሴ ባምቢስ ከሚገኘው የደህንነት ቢሮአቸው እየበረሩ ወደ ሚኒሊክ ቤተ መንግስት ነዱ። የመንጌን ልዩ ረዳት መንግስቱ ገመቹን ጠርተው አስቸኳይ ስብሰባ ጀመሩ። እየሆነ ስላለው ነገር ከጠየቁ በኋላ ዱለታውን የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስ ሄደው ነገሩን እንዲቃኙ ላኳቸው። ሚኒስትሩ መኪናቸውን ወደ አምባሳደር ቁልቁል ከነዱ በኋላ መከላከያ ሚኒስቴር ግቢ ገቡ። የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስ ወደ ቢሮአቸው ገብተው ወጡ። ጀነራል አበራ የሆነ የቀፈፋቸው ነገር ያለ ይመስላል። ጀነራል መርዕድ ከሚመሩት ስብሰባ በየመሃሉ እየወጡ ኮሪደሩን አካባቢውን ይቃኙና ይመለሱ ነበርና ድንገት ለቅኝት ደረጃውን ሲወርዱ መከላከያ ሚኒስትሩ ደግሞ ደረጃውን ሲወጡ ተገጣጠሙ። አንድ ሁለት ተባብለውም ሊሆን ይችላል። ብቻ ጀነራል አበራ በቅልጥፍና ሽጉጣቸውን አውጥተው መከላከያ ሚኒስትሩ ላይ አከታትለው ተኮሱ። ጦር ኃይሎች ቢወሰዱም አልተረፉም። ጀነራል አበራ ግን ያልተጠበቀ ነገር ፈጽመው ችግር ውስጥ ገብተዋል። መከላከያ ሚኒስትሩን ከገደሉ በኋላ ወደ ቢሮ አልተመለሱም። ልዩ ኮማንዶነት የሰለጠኑት ጀነራሉ በአጥር ዘለው አምልጠዋል። የጀነራል አበራ ከመከላከያ መሰወር ነገሮችን አመሰቃቀለ። ግንቦት 8 ቀትር 8 ሰዓት ግድም የጀመረው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደስላሴ ሻምበል መንግስቱ ገመቹን ይዘው መከላከያን በታንክና በብረት ለበስ ተሽከርካሪ አስከበቡ። ይህ ከመሆኑ በፊት ነገሩ በሽምግልና እንዲቋጭ ቢሞከርም መፈንቅለ መንግስቱ ያበቃለት ጉዳይ ነው፣ ምንም ድርድር ብሎ ነገር የለም በሚል አሻፈረኝ አሉ ጀነራሎቹ። በዚያ ሰዓት መከበባቸውን እንደተረዱ ግን ከአስመራ ይመጣል የተባለው ኃይል ባለመድረሱ ተስፋ ቆረጡ። በመቀጠልም ጀነራል መርዕድና ጀነራል አማሃ ዛሬም ድረስ ግልጽ ባልሆነ ሁኔታ እዚያው እራሳቸውን አጠፉ። ግንቦት 9 ማታ ኮሎኔል መንግስቱ ከምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ ተመለሱ። ግንቦት 10 ጀነራል ደምሴ ቡልቶ በገዛ ወታደሮቻቸው ተገደሉ።
ከእርሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ ዕጣ ገጠማቸው። በሟቾች ሬሳ ላይ እጅግ የሚቀፍ አጸያፊ ድርጊት መፈጸሙ ተነግሯል። ከዓመት በኋላም ግንቦት 13 1981 መፈንቅለ መንግስቱ ላይ ተሳትፏል የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሃል ዳኛው ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና ከኮሎኔል መንግስቱ ኃይለማርያም እንደተላከች የምትገመት አንዲት ወረቀት እንባ እየተናነቃቸው አነበቧት። በ12ቱ ላይ የሞት ፍርድ ተፈረደ። ፍርደኞቹም ቤተሰቦቻችንን ሳንሰናበት አትግደሉን፣ ፈላጭ ቆራጭ አገዛዝ ዕድሜ የለውም፣ ልጆቻችንን አደራ እያሉ ያንኑ ምሽት ተረሸኑ። ከመፈንቅለ መንግስት ሙከራው ከ2 ዓመት በኋላ ግንቦት 13 ኮሎኔል መንግስቱ ከአገር ሸሹም። የኮሎኔሉን ሽሽት ተከትሎ ለአንድ ሳምንት ርዕሰ ብሔር የሆኑት ጀነራል ተስፋዬ ገብረ ኪዳን ሞታቸውን እየተጠባበቁ ለነበሩ ጥቂት የመፈንቅለ መንግስቱ ተከሳሾች ምህረትን አወጁ። አበቃን።